Waaqa waaqotaati, gooftaa koo maqaan kee jaallatamee jira. Haalli bulchiinsa kee barri siin jijjiiru, ati hin geeddaramtu, hundumtuu haa jedhu Yesus yaa galatu. Waaqa waaqotaati, gooftaa koo maqaan kee jaallatamee jira. Haalli bulchiinsa kee barri siin jijjiiru.
ማን ያድናል? ኢየሱስ ያድናል። ከእግዚአብሔር መንፈስ የተወለዱ ሰዎች፣ በመንፈስ ቅዱስ የተሞሉ ሰዎች የት እንደሚደርሱ የት እንደሚሄዱ የሚያውቀው ማን ነው? መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ብቻ ነው። አንተ ድንገት እዛ ወንበር ላይ ታስብ ይችላል። ጌታ ይባረክ። አሜን አትሉ? ክብር ለማን ይሁን? እግዚአብሔር አምላክ ተናግሮኛል። በጣም በጣም በብርቱ ጸልያለሁ። ለዚህ ቤት ያለኝ መልእክት አለ። ጀነራል ደግሞ የዓመቱን መልእክት አለ። የዓመቱን መልእክት በቃል ብቻ ነው የምነግራችሁ። የማርቆስ ወንጌል ምዕራፍ 34 እሱ የዓመቱ መሪ ቃል ነው። ጌታ ይባረክ። አሜን። ምዕራፍ 7 ቁጥር 34 ላይ ታገኛላችሁ። እግዚአብሔር መንፈስ በምጸልይበት ስፍራ የተናገረኝ ድምፅ እንደዚህ የሚል ነው እና ዓመቱ የኤፍታ ዓመት ነው። አሜን አትሉ? የምን ዓመት ነው? እስኪ ኤፍታ በሉ እስቲ። ኤፍታ ምን ማለት ነው? የእግዚአብሔር ጣት የሚገለጥበት ዓመት። ኤፍታ ዝም ብሎ አልመጣም። ምን ማለት ነው? ችግር የለም ማለት አይደለም። ቤተክርስቲያን ችግር አታውጅም። ግን ችግሩ ላይ የምታውጀው ምኑን ነው? ጣቱን ነው። አሜን አትሉ? ጣቱ ትመጣለች ማለት ነው። አሜን በሉ እስቲ። እጁ ትመጣለች። ያስቸገረን ተደራራቢ መከራ ይንከባለላል። እንደ ኢትዮጵያ ነው የምነግራችሁ። አሜን አትሉ? ኢየሱስ ማን ነው? እንደ ኢትዮጵያ፣ እንደ ቤተክርስቲያን፣ እንደ ግል ነው የምነግራችሁ። አሜን አሜን አትሉ? ለዚች ቤተክርስቲያን የኤፍታ ዓመት ነው ካላችሁ ጥቅሱን ወስዳችሁ መለጠፍ ትችላላችሁ። ቤታችሁ ማስገባት ትችላላችሁ። አሜን አትሉ? አሜን። እኔ ግን እንደ መልእክተኛ መናገር ነው። ማመን ግን የእናንተ ፋንታ ነው። ኢየሱስ ማን ነው? አሜን። ዓመቱ የምን ዓመት ነው? የኤፍታ ዓመት ነው። አሁን ግን direct የዛሬው መልእክት ለእናንተ መነግራችሁ እግዚአብሔር መንፈስ የተናገረኝ አንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሮ ያለውን ቃል አብረን እናያለን። እንደዚህ በሚል ርዕስ እናገራለሁ። ተስፋ ያስቆረጠ ነገር ላይ እንደገና ትታጠቃለህ። ዡባ ተስፋ ባስቆረጠ ነገር ላይ እንደገና ትታጠቃለህ። እኔ የሆነ የሚቀጥሉ ሰዎች አሉ ብያለሁ ቅድም። አሜን አትሉም? እኔ what means ምን ለማለት ፈልጌ ነው? ነገር አላበቃም። አሜን አትሉም? ነገርሽ አላበቃም። አላበቃም በሉ እስኪ። አላበቃም በል እባክህ። ስላላበቃ እንደገና ምን ትላለህ? ትታጠቃለህ። እንደገና ትነሳለህ። ሲነሳለህ በሉ ጻፉ፣ አብረን እንጽፋለን፣ ችግር የለውም። አሁን ቃሉን እናነባለን። አባት ሆይ ስለ ቃል ክብር ሁሉ ላንተ ይሁን። ቃሉን ላከ ፈወሳቸው፣ ከመከራም ከስጋትም አዳናቸው እንደሚል ቃልህ ሕይወት አለ። ቃልህ ሕይወት አለ። ቬኒያና ማይ ይሄ ቃል በገባበት ቤት ሁሉ እንደገና መታጠቅ እንዲሆን፣ እንደገና መነሳት እንዲሆን፣ ኃይል እንዲገባባቸው እጸልያለሁ። ይሄን ደግሞ የሚያደርገው ቃል ስለሆነ አከብራለሁ። ክብር ሁሉ ላንተ ይሁን በኢየሱስ ስም። እናነበዋለን እንደቆምን በጌታ በኢየሱስ ስም አነባለሁ። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት የሚያደርግብኝ ይህንም ይጨምርብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱን ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶ ከቅጥቅጣው ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በቅጥቅጣም ዛፍ በታች ተጋደመ፣ አንቀላፋም፣ እንቅልፍም አንቀላፋ። እነሆ መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላ፣ ጠጣ፣ ተመልሶ ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶ በላ፣ ጠጣ። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለው ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል እግዚአብሔር ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንን ትተዋልና መሠዊያዎችንም አፍርሰዋልና ነቢያትንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴን ሊወስዷት ይሻሉ አለ። እርሱም ውጣ፣ በተራራ ላይ በእግዚአብሔር ፊት ቁም አለ። አሜን። እነሆ እግዚአብሔር አለፈ፣ በእግዚአብሔር ፊት ትልቅና ብርቱ ንፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በንፋስ ውስጥ አልነበረም። ከንፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳት በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻ ደጃፍ ቆመ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንን ትተዋልና መሠዊያዎችንም አፍርሰዋልና ነቢያትንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴን ሊወስዷት ይሻሉ አለ። እግዚአብሔርም አለው ሂድ፣ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው። በእስራኤል ላይ ንጉሥ ይሆን ዘንድ የናሜሲ ልጅ ኢዩን ቅባው። በፋንታህም ነቢይ ይሆን ዘንድ የአቤልሞሆን ሰውን የሳፋጥን ልጅ ኤልሳዕን ቅባው። ከአዛሄልም ሰይፍ ያመለጠውን ሁሉ ኢዩ ይገድለዋል፣ ከኢዩም ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7,000 ሰዎች ለእኔ አስቀራለሁ። ከዚያም ሄደ፣ የሳፋጥን ልጅ ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘ። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎችንም ተወ። ከኤልያስም በኋላ ሮጠ። አባቴን እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያም በኋላ እከተልሃለሁ አለው። እርሱም ሂድና ተመልሰህ ምን አድርጌሃለሁ አለው። ከእርሱም ዘንድ ተመልሶ ሁለቱን በሬዎች ወስዶ አረዳቸው፣ ስጋቸውንም በበሬዎች ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበረ። አሜን። ክበሩልኝ። ለቃሉ ክብር ይሰጣችሁ። ሃሌሉያ። ክብር ይገባዋል። ቃሉ ክብር ይገባዋል። ሃሌሉያ። እዚህ ሰፈር ብቻ ነው ያጨበጨቡት ለቃሉ። እዚህ ሰፈር አታጨበጭቡ? እዛ ሰፈር ስሳ መጨረሻ አካባቢ። ሃሌሉያ። አሜን አትሉ? ገፋ አድርገውና እንደገና በለው፣ ቼላታ ትታጠቃለህ በለው፣ እንደገና በለው፣ እባክህ ትነሳለህ። ለምን ለሚልህ ያንተ ነገር አላበቃም። ማቻካ የኔ ነገር አላበቃም። ኪዳኑ አላበቃም። ሩጫው አላበቃም። አገልግሎቱ በሏ አላበቃም በሉ እስኪ። በጣም አንድ ነገር፣ አንድ ሚስጥር ነግራቸዋል። ሌቫናታሳካ ነገር በቃ ብሎ ደብዳቤ የላከ ዛሬ ያፍራል። አሜን በል እባክህ። ማፈር ብቻ አይደለም፣ አንተም ፈርተከዋል፣ እሱም ደግሞ ያፍራል። ገፋ አድርገውና ጠላትህን በለው እባክህ፣ የፈራኸው ጠላትህ በለው ራሱ ያፍራል በለው። አሜን በሉ ባካችሁ። ይኸውላችሁ አንድ ነገር ነግራችኋለሁ። በጣም መናገር የምፈልገው ስለ ኤልያስ ነው። ኤልያስን ታውቁታላችሁ። እግዚአብሔር በከባድ ቅባት ያስነሳው ጀግና ሰው ነው ኤልያስ።
በጣም ብዙ ሰዎች ለኤልዛቤል፣ ለጥልቁ መንፈስ፣ ለባኦል ወይ ደግሞ ለአቃሮን፣ ለብኤልዘቡል ሲሰግዱ ብዙ ነቢያቶች ሲማረኩ ያልተማረከ ነው። አንዳንዱ ደግሞ ተደብቆ በዋሻ ዳቦና እንጀራ የሚበላ አለ በድብቅ። ኤልያስ በአደባባይ የተገለጠ ሰው ነው። በአደባባይ ቀጥታ ቤተ መንግስት ገብቶ ጣዖቱን የገለበጠ ሰው ሻዱና ማይ አሜን አትሉን? በጣም ይገርማል። ያንን ገብቶ ያደረገ ሰው ነው። እግዚአብሔር ሰምቶት ሰማይን ያዘጋ ሰማይን የከፈተ ሰው ነው። ያ ብቻ አይደለም። በተራራ ላይ የሚታይ የከበረ እሳት ያወረደ ሰው ነው። እግዚአብሔርን የሚሰማ፣ በመንፈስ የሚመራ፣ በመንፈስ የሚነጠቅ ሰው ነው ኤልያስ። ብዙዎች ተደብቀው ያሉ መደበቅ የማይፈልግ፣ ከጨለማ ስራ ጋር መጋፈጥ የሚፈልግ፣ ማፍረስ የሚፈልግ የተቀባ የተለየ ሰው ነው። ብዙዎች ተቀብቷል። አዎ፣ ተደብቀው ግን ዳቦ የሚበሉ አሉ። የዳቦ ቅባት ይቅር፣ የእንጀራ ቅባት ይቅር። አሜን አትልም እንዴ? ተደብቀው ተወሽገው 50 50 የሚመገቡ አሉ። ከማፈርተው ከኤልዛቤል ግን ኤልዛቤል ፊት ለፊት ተጋፈጣት ማን ነው? ኤልያስ ነው። ጃኑ ማጋዱጋ ባሳፑራ ዲያላባያ በጌታ በኢየሱስ ስም የምትጋፈጥበት ቅባት ይሰጠኝ። አዎ እሱ ነው የምፈልገው። አሜን አትሉ? አንድ ሰው ጮ አሜን ይለኛል። ያላችሁ ኤልያስ በአደባባይ ከሰማይ እሳት ያወረደ፣ ህዝቡ ፊት ለፊት ቆሞ እንደገና ኪዳን ያሰማ፣ ኪዳንን የሰበከ፣ ወንጌል የሰበከ ቆሞ በአደባባይ እግዚአብሔር አምላክ ከሆነ እግዚአብሔር ምን በሉ ተከተሉ ብሎ ለመጀመሪያ ጊዜ በብሉይ ኪዳን ወንጌል የሰበከ ጀግና ኤልያስ ነው። የወንጌል አርበኛ። አሜን አጥሩ ነው። አደባባይ ላይ ወጥቶ እስከ መች ድረስ በሁለት ሐሳብ ታነግሳላችሁ? በጣም የሚገርም ጀግና ነው። አሜን አትሉ? ኤልያስ በሁለት ሐሳብ የሚያነግሰው በአደባባይ ይገስጻል፣ አሕዛብ ለአሕዛቡ ደግሞ ይናገራል። አምላክ እሱ ብቻ ነው፣ ብኤልዜቡል አይደለም። ስለዚህ ኑና እዩ ብሎ በአደባባይ የሚናገር ሰው ነው። ሃሌሉያ! ኢየሱስ ያድናል። አሜን በል እባክህ። እና በጣም መንፈስ ቅዱስን የሚሰማ እግዚአብሔርም ከአፉ ቃል ጋር ያለ ጀግና ነው ኤልያስ። የበቀል ጊዜ እግዚአብሔር አመጣለት። የምን ጊዜ? የበቀል ጊዜ እግዚአብሔር አመጣለት። በበቀል 450 የበዓል ነቢያቶችን ምን አደረገ ይላል መጽሐፍ? አሳረደ። ብዙዎች ደግሞ ወደ ማ ተመለሱ ይላል? ወደ እግዚአብሔር ተመለሱ በአደባባይ። እውነትም እሱ የእስራኤል አምላክ እግዚአብሔር ነው ብሎ እያንዳንዱ ብኤልዘቡልን ምን አደረገ? አቤት አቤት ለቀቀና ወደ ማ መጣ? ወደዛ ባህር ወስዶ እነዛን አመፀኞች ምን አደረጋቸው? አቤት ህዝቡን የሚያደርጉትን የሚያስቱትን የእግዚአብሔርን ስም የሸፈኑትን የተቀቡትን ያሳደዱትን አሳረደ። በጣም ጀግና ነው ኤልያስ። ግን ከኤልዛቤል ዘንድ አንድ ደብዳቤ መጣለት። የንግስና ወንበር ይዛለች። በንጉስ ቤት ጣዖትን የምታስመልክ፣ ከተማይቱን ያሸበረች፣ የጨለማውን የመንፈሱን ዓለም መሪነት የያዘች ኤልዛቤል ደብዳቤ ላከች። የላከችው ደብዳቤ ጎሽ የሚል ደብዳቤ አይደለም፣ የኔ ጀግና የሚል አይደለም። ታያለ ብላ ዛተችበት። እኔ ነቢያቶቼን እንዳሳረድከው አንተን ካላረኩ አማልክት ይህንን ይጨምርብኝ ይህንን ያድርግብኝ ብላ የዛቻ ደብዳቤ ለኤልያስ ደረሰው። ያን የመሰለ የተቀባ ጀግና ደብዳቤውን ባነበበ ጊዜ ሽሽት ወደ ምድረ በዳ፣ ሽሽት ወደ ጫካ። በጣም ይገርማል። ያ ብቻ ቢሆን ጥሩ ነበረ። ኤልዛቤል የወረወረችበት ቀስት በኤልያስ ላይ እንደዚህ አለ። አሁን ከዚህ ከተቀባ ሰው እንደዚህ አይነት ንግግር ይጠበቃል ወይ? አይጠበቅም። ግን እንደዚህ አለ፣ ብሞት ይሻለኛል፣ ግደለኝ፣ አጥፋኝ አለ። አይታችኋል። የመናፍስት ጫና በኤልያስ ላይ መጣ። ራሱን እንዲያጠፋ፣ ራሱን እንዲገል፣ ራሱ ከዚህ ምድር ላይ እንዲወሰድ፣ ውሰደኝ፣ በቃኝ፣ እኔ አልችልም፣ አቅም የለኝም፣ ግደለኝ፣ እኔ ደግሞ ከአባቶቼ አልበልጥም፣ በቃ ብትገለኝ ይሻለኛል። ትናንትና ሰማይ የከፈተ ሰማይ የዘጋ የሰማችኋል። በጣም ይኸውላችሁ ብዙ አገልጋዮች በኤልዛቤል መድረክ ለቋል። ብዙዎች ወንጌል የጣሉ ሰዎች እናውቃለን። አስታ ማለት ነው አንቃ ኤልዛቤል ዛሬ እናገራለሁ፣ ባስፈራራ ላይ በጨለማ መንግስት ላይ እንደዚህ እልሃለሁ፣ እንደገና ትታጠቃለህ፣ እንደገና ትወጣበታለህ። ማሃዱጋ ባሳካፓይ ገፋ አድርገውና አትሞትም በለው እባክህ፣ እንድትሞት በለው እባክህ፣ የሰበከ በለው እባክህ፣ የጨለማ ደብዳቤ በለው፣ የኤልዛቤል ደብዳቤ በለው፣ በኢየሱስም በለው እባክህ ይቃጠላል። ያመነ ብድግ ብሎ አሜን ይለኛል። ይቃጠልልህ ከህይወት ላይ አሜን በሉ እባካችሁ። ቫናሳታካፓያላ ያን የመሰለ ጀግና፣ ያን የመሰለ ነቢይ፣ ሰማይን የሚዘጋና ሰማይን የሚከፍት ነቢይ፣ በመንፈስ የሚነጠቅ የሚመራ ነቢይ በቃኝ አለ። ብሞት ይሻለኛል፣ ቢሞት ይሻለኛል። ለምን? የኤልዛቤል ዛቻው ሰፈሩን ያዘችው እሷ ነው። መንደሩን ያዘችው እሷ ነው። ከተማውን ያዘችው እሷ ነው። ስለዚህ ምን ብሞት ይሻለኛል፣ በቃ ልሙት። ምንድነው ብትሉኝ የመንፈሱ ጫና በኤልያስ ላይ እጅግ በረታበት። ሰው እንደ የተቀባ ሰው ሞት ይመኛል። እንዴት ግደለኝ ይላል። ራሴ እንዴት ላጥፋ ይላል። እንዴት ሞት ይመኛል። አታሳካ ፓራዲያላባያ ከክትክታው ዛፍ ስር ተኝቶ ተስፋ ቆረጠ። ማጃንያ መልአክ ወደሱ መጣ። ዛሬ ብዙዎቻችሁ ከክትክታ ዛፍ ስር ትወጣላችሁ። ምክንያቱም የእናንተ ቦታ አይደለም። እዛ ዛፍ ስር ተስፋ የመቁረጥ ቦታ፣ የሞት ምኞት ቦታ ያላባቢያ ቃል ይመጣላችኋል፣ ኃይል ይመጣላችኋል፣ ድምፅ ይመጣላችኋል። ከዛ ስፍራ ትወጣላችሁ። የእናንተ ስፍራ ስላልሆነ አላውቅም። ከባድ መልእክት ነው የምናገረው። አላውቅም። እኔ ባለሁበት መንፈስ level ነው የማወራው። አምነህ ከገባ ዛሬ ትሄዳለህ። በጌታ በኢየሱስ ስም ታመልጣለህ። አቸንያና ማሱቃባያ ላዲጋ ማንታላባ ቮሎ ቦሶ ቦሮዶሎ ቦራ ባጊዳ ባሳቲ ከቫናታ መጣ። ያገለገለው ጌታ የማይጥል ጌታ፣ የማይተው ጌታ መልአኩን ላከለ። በቃ በቃ ከዚህ ከተማ እንዳልቆም፣ የዚህ ሰፈር እንዳልቆም እንዳለ፣ ልሙት እንዳላለ የኔ ጌታ መጣና ማሃቱ ከፓያ ተኝቶ ያለ ተነስና ብላ ነው። በላ። ይህ ሰው አንድ ቀን በልቶ ማቅ በላ። ምክንያቱም ተሰዷል። ስደት ያለ ሰው ነው። ሰማይ የሚቀብ ሰማይ የሚዘጋ ቁራ የሚመግበው ሰውዬ ምግብ አጣ። ግን መጣና ራሱ ጌታ በራሱ እጅ ያበሰለው ምግብ ተነስና ብላ። አሜን አትሉም? እኔ የሚመስለኛል ይሄ ቃል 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 በቃል ቀጥታ አዳም በኤደን ገነት ሳለ የሚበላውን ፍሬ ይመስለኛል። ተነስና ብላ አለው። አሜን አትሉም? ምክንያቱም በዛ ዘመን የበሰለ ፍሬ ነው የደረሰ ያለቀለት፣ ገና ማብሰል አይጠበቅበትም። ተነስና ብላ አለው። ብላ። አቤት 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 አቤት! ኢየሱስ ጌታ ነው። አሜን በሉ እስኪ። ይኸው ጌታ ለኤልያስ ያለው ከፍታ ቦታ ኤልያስ አልገባው። ግን ሰይጣን የሚያወራለት ኤልዛቤል የጻፈችለትን ደብዳቤ ከተማ ላይ የሚሆን ሁኔታ አይቶ ፈራ። ሰማይ ግን ያለው ሌላ ነው። ማቾኒያ ማንዳ ገፋ አድርገውና ምድር ቢነሳብህ በለው እባክህ፣ ኤልዛቤል ብታወራብህ በለው፣ ብትከስህ በለው፣ ደብዳቤ ቢሰጥህ በለው፣ ሰማይ ግን የሚለው ሌላ ነው፣ ሌላ ነው። ሰማይ የሚለው ሌላ ነው። እንደዚህ ይላል፣ እንደገና ትቀጥላለህ። ዮርዳኖስን የምትሻገርበት ጊዜ ደርሷል። እልፍ የምትልበት ጊዜ ደርሷል። አሜን በሉ ባካችሁ። ጀኒያ ማሃዲያ ካቫሳታራ ብሮታካ ለጌታ ክብር ይሁን። ክብር ክብር ክብር። በደንብ አጨብጭቡ ለጌታ። በጭ በጭማ አታድርግ፣ አትታዘቢ፣ አጨብጭቢ ለጌታ ክብር አጨብጭቢ። ክብር ይሁንለት። ኢየሱስ ማን ነው? ቅድም የነገርኩ መልእክት ነው። በአደባባይ ጉባኤ ያወራሁት መልእክት ነው። የመውጣት ጊዜ ነው። አሜን። አሁን የምነግርህ ደግሞ ሁለት ነገር አለ። አሁን በዚህ ሰዓት ማለት ነው። አቼ ካቫናታ አንደኛ የሚገርም ነገር ካንተ በስተጀርባ ላይ የተለጠፈ አንድ ጠላት የላከው ደብዳቤ አለ። እየሰማኝ ነው አለ። ስም አጥፊ መንፈስ አለ።
ልክ ኤልያስን እንዳስጨነቀች ያ ደብዳቤ አለ። የሚገርም ነገር እኔ ያገለግል በመንፈስ ዓለም ከአንተ በስተጀርባ እሳት ነዶ ሲቃጠል አያለሁ። የሰማችሁ ነው። እየተቃጠለ ከዛ አጠዋለሁ። ያገለገልኩ ነው። በመንፈሴ እኔ እሱን ማየው አያለው ያለው የተቃጠለ ነው። እንደዚህ ያለኝ ጌታ ጠላት በአንተ ላይ የለጠፈውን ያስቀመጠውን አቃጥዬ እጥላለሁ አለኝ። ኢየሱስ ማን ነው? ስጩና ጌታ ነው ብሎ ባካችሁ። ቫአሳተካፓያ ላቲያኮ። የሚገርም ሁለተኛ የምነግርህ ነገር አሁን እዚህ ጋር ትንቢት የተናገርኩ ለአዱኛ በመንፈስ ዓለም ማለት ነው ሰው የሚመስል መጥቶ ቀበቶ ሲያስርልህ አየሁ። እንደዚህ ያለኝ ጌታ አስታጥቀዋለሁ፣ እንደገና አስነሳዋለሁ ይለኛል። ብራደ ልክ እዚህ ላንተ እየነገርኩ ተያያዥ ነገር ወደ እሱ ይመጣ ያለው የሰማችሁ ነው ወይ? ኢየሱስ ማን ነው? ቫ ደግሞ የበቀል ቅባት ይኸው የምታደቅበት እይህ ተደቀዋል። ማታካያ ውያባያ ይሄ ቃል ካንተ ጋር፣ ይህ ኪዳን ካንተ ጋር። አሜን በሎ እስኪ። ትነሳለህ፣ ትታጠቃለህ። ጠላት የጻፈው ደብዳቤ ተቃጥሏል። ጩና ተቃጥሎ በሎ እስኪ፣ ተቃጥሎ በሎ እስኪ፣ እልፍ ትላለህ በሎ እስኪ። የበቀል ቅባት መጥቷል በሎ እስኪ። በኢየሱስ ስም Thank you። ግባ። ኢየሱስ ጌታ። አሜን።
አባ አባ።
ሁሉ መልካም። በጣም ተቸግረሻል። ጆሮሽ ላይ የምትሰሚው ነገር ጥሩ አይደለም። እየሰማሽ ነው አይደል? አሁን በቃ ጠላት በአንቺ ጆሮ ላይ የሚያሰማው ነገርሽን አጠፋለሁ እያለ ነው። በቃ አጠፋለሁ፣ አበላሻለሁ። ቅድም እየተናገርኩ መልዕክቱን ሁሉ እየሰማሽ ነው አንቺ። እኔ ግን አውቃለሁ። እኔ ባለቤቱን አውቃለሁ። የሚመራኝ አባት እኮ አለ። አሜን አትሉ? ዝም ብለህ ስለመጣ አይደለም የምንናገረው፣ እየሰማን እያየን እንናገራለን። ዲያካፓያ እግዚአብሔር እንዲፈታሽ ትፈልጊያለሽ? ፍታኝ እያልሽ ነው። ፍታኝ እያልሽ ነው። ከዚህ ነገር በቃ ልውጣ እያልሽ ነው። ማሸነፍ ትፈልጊያለሽ። በጣም የሚገርመው ነገር እኮ በአንቺ ላይ ማለት ነው ትልቅ የጸሎት ቅባት ነበረ። በጣም የጸሎት ሰው ነበርሽ። የሰማሽ ነው። ጸልሽ የማደክሚ አሁን ግን የለም፣ አቅቶሻል።
የለም አሁን
አቅቶሻል። ምንም ነገር አይሰማሽም።
ወጣው ገባው ተኛ በቃ
ተኛሽ። ከዚህ ቀደም በጣም ነበር የምትጸልዩ። የሚገርም ነገር ነው። ዛሬ ምርኳ ይመለሳል። እመኑ። ይሄን ለምልክት ነው የማደርገው። የመጣው ቃል ለሁላችንም በቂ ነው። እንደገና ትታጠቃላችሁ። እንደገና ስጩና እንደገና ታጠቃለህ ብሎ እንደገና አሜን። ኢየሱስ ማን ነው? ራባሻካ ፓራዲያ መንፈሳዊ ልጅም አለ ነብይ ዳኒ ያገለግላችኋል። እሱ ጋር እንጸልያለን። እናንተ ዝግጁ ናችሁ? ስርዓትም አለ፣ እሱንም እንጨርሳለን። አሜን አሜን። የምንሾመው ሰው አለ፣ እንቀባለን፣ ለቀልቃለን። አሜን። ብሩቹታ አባጋንዶላ ዲያና ሳቲያ ላቬና ሎባ ሻባያ አይዞሽ። እንደዚህ እያልሽ ማለት በጣም አንድ ራስሽ ላይ የሰማሽ ነው። እኔን አታልቅሽ። ራስሽ ላይ ማለት ነው ፀጉርሽ ባዶ ሆኖ አይተሻል። የሰማሽ ነው። አንቺ ምንድነው ማን ሊሞትብኝ ነው እያልሽ ነው።
አዎ፣ ወንድሜ ታሟል ስል በቃ እሱ ልሞት ነው ምንድን ነው በቃ ምንም ነገር ባዶ አልቻልኩም። አሁን እንኳን
ዘባ አሁን እንጸልያለን፣ ወንድሟ ይፈወሳል። አሁን እንጸልያለን፣ የእሷን ጸጋ ሊበላ እየወጣ ይመታል። አሜን አትሉ? ባዶ ሊያደርጋት የሞት አዋጅ ያወጀ ዘሃታናማ ካፓራ ዲያሎስ ግላባንዶ ላባዲያ ላባይ 2000 ወደ ሰማይ አባታሽ። Thank you Lord, thank you Lord። ሂድ፣ የሞት አዋጅን ይዘ ሂድ። ከጆሮዋ ላይ አንሳ፣ ከልቧ ላይ አንሳ፣ ከመንፈሷ ላይ ተነስ። ሂድ፣ ሂድ፣ ጸጋዋ ልቀቅ። ሂድ፣ ሂድ በለ ናዝሬቱ በኢየሱስ ለቃቂት የሞት መንፈስ ሂድ፣ የኪሳራ መንፈስ ሂድ፣ ባዶ ያደረካት ውጣልኝ፣ ውጣልኝ፣ ውጣና ሂድ ብያለሁ። ሂድ በኢየሱስ ስም ሂድ፣ ሂድ፣ ሂድ። እኔ ማየው መንፈስ አሰራር ነው። አሁን ይመታል። አሜን። ሰርጉና ሳት በሉ ባካችሁ። ወንድሟ ልገል ነው።
በቃ
ወንድሟ ልገል ነው።
ወያ
ትዳሯንስ ምን እያረክ ነው?
በቃ ላፋታኝ
ትዳሯን ልታፋታ
ጨረስኩ እኮ አሁን።
አሁን ጨረስከው?
ብቻ ነው ቀረ።
የቀራ
አዎ፣ በቃ ጭቅጭቅ ላይ ነው። በቃ አዎ፣ በጣም የጣለው በቃ ከሰው ጸላለሁ። ምንም እለለም እየሰራን እሷም እየሰራች በተለያየ ነገር ላይ በቃ ጠላት ሰው መስሎ በቃ እኛን ያካጫል። ጌታ እንዴት ይሻላል? እኔ አንተ ቤት እያገልገልኩ ይሄ ነገር ለምን አናወጣል? በቃ እሷን ተዋለሁ፣ በአገልግሎትም ተዋለሁ። በቃ እግዚአብሔር ካለ መንገድም ፈልጋለሁ እያልኩ በቃ አስቤ ለልጆችም ደግሞ ጸላለሁ። አንተ ፍቃድ የሆንኩ ሁሉ ነገር ይሁን እያልኩ።
አንተ አገልግሎቴን አቆማለሁ እያልክ ነው።
አዎ።
አቆማለሁ ብላል።
አዎ።
ልክ ኤልዛቤል ኤልያስን አትወጣም፣ እገልሃለሁ፣ አታገለግልም፣ እሱም በቃኝ አለው። ዛሬ በጌታ በኢየሱስ ስም ይኸው ጠላቶቻችሁ ላይ እንደገና ትነሳላችሁ።
አሜን።
ጃላባያ በእናንተ ቤት የተላከ የጠላት ደብዳቤ ይቃጠላል።
አሜን።
በኢየሱስ ስም ገመዱ ይቃጠላል። አንተ እንዳፈስ ብድግ በልና አሜን በለኝ።
አሜን።
Mighty Jesus, mighty Jesus። አባ አከብርሃለሁ። ክብር ይሁንልህ፣ ክብር ይሁንልህ። አንተ ነው የምታደርገው እንደዚህ ና አንተ የምታደርገው ትዳራቸውን በጥብጠው አንተ ነህ። አሁን ስንት ቀን ቀራ?
2 ወር።
2 ወር
አሁን ልሞት ነው።
ሊሞት ነው። አንተ ነው የምትገለው። አሁን ትለቀዋለህ ወንድሟን። በላው በላው፣ ትዳራቸውን ትለቃለህ። አለቅም።
እሱ ከሞተ በቃ በቃ አባትም አለኝም ብላለች ውሃ ውስጥ ገባለሁ አለች።
እሺ ብላለች። Mighty Jesus። ዛሬ ለአንድ ሰው ጌታ ደረሰለት። ጠላት ተያዘ፣ ገዳዩ ተያዘ፣ ሌባው ተያዘ። ጩና ሌባው ተያዘ በልሴ። ቤት የሚበትን ትውልድ ተስፋ የሚያስቆርጥ በኢየሱስ ስም ተገለበጠ። ጩና ተገለበጠ በልሴ። ማታካታካያ ወይንያና ማሳ ታካያ ሉዲያና ማሳ ጩና ተገለበጠ በልባከ። ኢየሱስ ያድናል። በል አሁን ትለቃለህ፣ ወንድሟን ትለቃለህ፣ ወንድሟን ትለቃለህ። ኩላሊቱ ላይ ያስቀመጥከውን ልቡ ላይ ያስቀመጥከውን ታነሳለህ። ወቅተህ ይዘሃል፣ ልቡን ወቅተህ ይዘሃል፣ ኩላሊቱን በኢየሱስ ስም ንቀል። አሁን ከላዩ ላይ ንቀል፣ በሽታህን ንቀል፣ በሽታህን ከትዳሯ ላይ ንቀል፣ በኢየሱስ ስም ንቀል፣ ከህይወቷ ላይ ንቀል፣ ከቤቷ ላይ ንቀል፣ ከቤተሰቧ ላይ ንቀል። በኃይል ሶስት ጩና ግባ ወደ ሲኦል። በኃይል አንድ፣ በኃይል ቀጥል፣ የመጨረሻ በኃይል።
Galata kee, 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 galata kee። እስኪ ከሙዚቃ ጋር ሃሌሉያ፣ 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 ሃሌሉያ።